ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። የሰላምና ፍቅር ዩቲዩብ ቻናል ቤተሰቦች እንዴት ሰነበታችሁ? እንዴት ቆያችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ስራ፣ ጤና፣ ህይወት እንዴት ይዟችኋል? እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ በጣም ምርጥ እና ቆንጆ ምግብ ይዤላችሁ መጥቻለሁ። የዶሮ አሮስቶ በ عيش مصري እና በመሎኪያ አሰራር ማለት ነው ይዤላችሁ መጥቻለሁ። ለምሳ የሚሆን ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮዬን እስከ መጨረሻው ተከታተሉት። ሙሉ ሂደቱን እዚህ ጋር ታገኙታላችሁ። ውድ ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe አይረሳ ውድ ጓደኞቼ። አመሰግናለሁ። ይሄን ይመስላል ዶሮ አሮስቶ ማለት ነው። እሺ ጓደኞቼ፣ እዚህ ጋ የሻሪያው ሻሪያ ነው፣ ሻሪያ ነው የሚባለው ብቻ ደቃቁ ፓስታ ማለት ነው። እኔ ብዙም ስሙ አያዝልኝም አረበኛ ስሙ ማለት ነው። ይሄ ደቃቁ ፓስታ ማለት ነው። እንትን ላይ ብዙ ጊዜ ሾርባ ላይ እንጠቀመዋለን እና ይሄን ጠብሰዋለሁኝ። ዘይቴን ካጋልኩኝ በኋላ እንዳያችሁትኝ ዘይት አድርጌያለሁ ድስቴ ላይ። ዘይቱ ከጋለልኝ በኋላ ይሄን ደቃቁን ፓስታዬን አደርጋለሁ ማለት ነው ውድ ጓደኞቼ። ያው ዘይቱ ስለጋለ እንደዚህ ቶሎ የመጠበስ ይጠበስልናል ማለት ነው። እናንተ የሚበቃችሁን ያክል አርጉ። እኔ የሚበቃኝን ያክል ነው ያረኩትኝ። ቤት ውስጥ የሚፈልጉት በዛ ሲል ይወዱታል ይሄን እና በ عيش مصري ማለት ነው። عيش مصري የግብፅ ሩዝ ማለት ነው። በጣም የግብፁ ሩዝ ታውቁታላችሁ አብዛኞቻችሁ ቶቼ። አጭር ሆኖ ወፋፍራም ማለት ነው። ብዙ ጊዜ ورق عنب የምንጠቀልልበት ነው። ورق عنب፣ ملفوف እንደዚህ አይነት ነገሮችን የምንጠቀልልበት ነው የ عيش مصري ማለት ነው። ይሄን brown እስኪሆንልኝ ቅልት እስኪልልኝ ድረስ እንደዚህ እያማሰልኩ ጠብሰዋለሁኝ። ጥብስ ይላል በራሱ። እንደዚህ እጃችንን ማንሳት የለብንም። ምክንያቱም በአንዴ አራራ ግማሹ አራራ ግማሹ ነጭ እንዳይሆንብን እዛው ቁጭ ብለን እዛው ቆመን ነው ማማሰል ያለብን ማለት ነው ውድ ጓደኞቼ። ምክንያቱም ግማሹ burn ከሆነና ግማሹ ደግሞ እንደዚህ ከሆነ በጣም በኋላ ላይ ይመራል። እንዳይመርና የተለያየ color እንዳይኖረው እዛው ቆመን በእጃችን እዛው እያማሰልን መቆየት አለብን። ምንም አይነት ስራ ጥደን አንሰራው። በነገራችን ላይ እንትን ማድረግ ትችላላችሁ። እሺ ቅቤ ወይ የገበታ ቅቤ ካልሆነም ደግሞ ያኛውን green ኑን butter green ኑ አለ አይደል የተነጠረው ቅቤ እሱን መጠቀም ትችላላችሁ። እኔ ሁሌ የምጠቀመውን ማለት ነው። ካላችሁ ከሌላችሁ የገበታ ቅቤውን መጠቀም ትችላላችሁ። ጣዕሙ ቆንጆ እንዲሆን ያደርግልናል። እዚህ ስትጠብሱት አብራችሁ ዘይቱን ቀነስ አድርጋችሁ የገበታውን ቅቤ መጨመር ትችላላችሁ ማለት ነው። ያው በዚህ መልኩ እየቀላልኝ ነው። አትከድኑትም፣ አይከደንም። ውሃ እንዳይዝባ እንዳያዝለና በኋላ እንዳትቃጠሉ አትከድኑትም። Already በዘይት ብቻ ነው የምትጠብሱት። የራሱ የድስቱ እንፋሎት ሲንጠፋጠፍበት ፊታችሁ ሊረጫችሁ ስለሚችል እንደዚሁ ብቻ ቆማችሁ ማማሰል ብቻ ነው ከእናንተ የሚጠበቀው። እሺ ጓደኞቼ እንደዚህ ቀልቶልኛል። አሁን አሪፍ እየሆነ ነው። ምንም የተለያየ አልሆነም፣ አንድ አይነት ነው። ምክንያቱም እዛው ቆሜ ስለማማስለው ማለት ነው። እና ብዙ ጊዜ እንደዚህ ስንሰራ ለራሱ የሆነ ማባያ ያስፈልገዋል። ለዚህ ማለት ነው እኔ የሰራሁት ለዛሬ በምንድን ነው በዲያይ አሮስቶ ነው። ዲያይ አሮስቶ የዶሮ አሮስቶ ነው የሰራሁት። በአሮስቶውን እኔ በራሴ መንገድ ነው የሰራሁትኝ ከስሩ ላይ እያደረኩት ማለት ነው። ይሄ ድንች፣ ድንች ትልልቁን ቃሪያ እንደዚህ ጎረድ ጎረድ አድርጌ፣ ድንቹንም እንደዛው ጎረድ ጎረድ አድርጌ፣ ሽንኩርቴን ጎረድ ጎረድ አድርጌ በቅመማ ቅመም ብቻ እና በቅመማ ቅመም እና በቅቤ ብቻ ነው ያሸሁትኝ ማለት ነው። ከስር የማደርገው ማለት ነው ሸክላዬ ላይ። እሺ ጓደኞቼ፣ በዚህ መልኩ ተጠብሶልኛል። በጣም አሪፍ ሆኗል፣ ተጠብሷል። የምፈልገውን ያክል እንደምፈልገው ሆኖልኛል። ምክንያቱም በጣም እንዲያር እና ጥቁር እንዲል አይፈልጉም። ቤት ውስጥ ትንሽ brown እንዲሆንልኝ ነው የፈለኩትኝ እና በምፈልገው መልኩ ሆኗል ማለት ነው። እሺ ውድ ጓደኞቼ፣ عيش مصري ን እኔ አጥቤ አጽድቼ ነው ያስቀመጥኩትኝ። በደንብ መታጠብ አለበት እንዳይያያዝ ማለት ነው። እንዳይያያዝባችሁ በደንብ ማጽዳት፣ በደንብ መታጠብ አለበት። ውሃው ውሃ እስኪመስል የውሃው color ማለት ነው። ምክንያቱም ነጭ ነጭ ነው በራሱ ስታጥቡትኝና በደንብ ጽድት ብሎ ውሃው የራሱን ውሃ color ማውጣት አለበት። ወተት የሚመስለው ሳይሆን normal በቃ የራሱን ውሃ ነው መያዝ ያለበት ውሃችሁ። ከዛ እኔ በዚህ መልኩ አጥቤዋለሁኝ። እና ያው ሳጥብ ማሳየቱ ምንም ጥቅም የለውም ብዬ ነው። እንደዛ አድርጋችሁ እናንተ እጠቡትኝ። ይሄን ይመስላል። عيش مصري ነው ይሄ። በሌላ ሀገርም ላላችሁ የግብፅ ሩዝ ነው የሚባለው። ሌላ አውሮፓ ሀገር ወይም የትኛውም ሀገር ያላችሁ ከአረብ ሀገር ውጪ አረብ ሀገር ያሉ እህቶቼ ታውቁታላችሁ ብዬ ስለማስብ ነው። አውሮፓ ወይም ሌላ ሀገር ያላችሁ ግን ይሄ የግብፅ ሩዝ ነው የሚባለው። Egypt عيش ማለት ነው። I mean Egypt rice እንደበላለኩትኝ Egypt rice ነው። እና በዚህ መልኩ ትንሽ ጨው አድርጌበታለሁኝ። ውሃችሁ እንዳይበዛ ውሃችሁን መመጠን አለባችሁ። እኔ እንደዚህ በዛ ብሎ ነበርና ቀንሼዋለሁ ውሃዬን። ውሃ እንዳይበዛባችሁ፣ ምክንያቱም ያው እንደሚታወቀው عيش مصري በጣም ይቦካል። በጣም ነው የሚቦካው፣ ቶሎ ነው የሚቦካው እና በጣም ነው የሚያስቸግረኝ እኔ ብዙ ጊዜ እየቦካ ማለት ነው። እና ይኸው በዚህ መልኩ መጦልኛል ውሃውን ጨርሶ ማለት ነው። ይሄን ይመስላል። እና እንዳይቦካባችሁ ግን ጥንቃቄ አድርጉ ውሃችሁ ላይ ጓደኞቼ። ቀረት ቢለውም ችግር የለም፣ ጋዝ ላይ ማስቀመጥ ትችላላችሁ። ጋዛችሁን ቀንሳችሁ፣ እኔ እንደዛ ነው የማደርገው። ቀረት ሲለው ጋዜን እስከ መጨረሻው ቀንስና ሀዲዳ አድርጌ የእሳቱን መከላከያ ብረት ምጣዷን ማለት ነው እሷን አድርጌ እሳቱን ላይ ያቆየዋለሁ ማለት ነው። እና አሪፍ ይሆናል። ፍትፍት ያለ ነው የሚሆነው፣ ፍርፍር ያለ ነው የሚሆነው፣ አያያዝም። እዚህ ጋር ደግሞ እንደምትመለከቱት ነጭ ሽንኩርቴን እየጠበስኩ ነው በወይራ ዘይት፣ በዘይት ዘይቱን ማለት ነው። በዘይት ዘይቱን እንደዚህ ጠብሰዋለሁ። ዘይት ዘይቱን ነው፣ normal ዘይት አልጠቀምም። ዘይት ዘይቱን ነው እናንተ መጠቀም ያለባችሁ፣ ወይም ቅቤ መጠቀም ትችላላችሁ። ለምንድን ነው ይሄን የምሰራው የምጠብሰው? ለመሎኪያ ነው፣ ለመሎኪያዬ ነው። እዚህ ጋር የምንጠብሰው ይሄ ነጭ ሽንኩርትና كزبرة powder ነው። ይሄ ነጭ ሽንኩርት በትልቁ በሾርባ ማንኪያ አንድ ማንኪያ፣ كزبرة ውንም በሾርባ ማንኪያ አንድ ማንኪያ በትልቁ ማለት ነው ማድረግ ነው ያለባችሁ። ያው እኔ በትንሿ ማንኪያ ስላደረኩኝ ሁለት ማንኪያ ነው ያደረኩበት። ሽታው የመለኪያው ሽታ በጣም ቆንጆና ደስ የሚል ሽታ እንዲሆን፣ እንዲጣፍጥ፣ ጣዕሙን እንዲወጣ ያደርግልናል። እንደዚህ ለብቻው ስንጠብሰው ማለት ነው። ለብቻው ጥብስ አድርገን እንዳያርብን፣ burn መሆን የለበትም፣ burning እንዳይሆንብን እንደዚህ እጃችንን ጠብቀን ያው ቅቤ እናደርጋለሁኝ እኔ። እንደዚህ በዘይት ከጠበሳችሁ በኋላ በ olive oil ኡ ማለት ነው የቅቤያችሁን ማድረግ ትችላላችሁ። ከዛ ትንሽ እንደዚህ ቀላ ሲልልኝ፣ እስኪጠቁር ሳይሆን ትንሽ ቀላ ሲልልኝ መሎኪያዬ ላይ አደርጋለሁ። መሎኪያውን ለብቻው እያበሰልኩት ነው። በውሃ ብቻ የራሱን አድርጌ በውሃ ብቻ ነው እያበሰልኩትኝ ያለሁትኝ። ይሄን ይመስላል። በነገራችን ላይ ይሄ ለድርቀት በጣም አሪፍ ነው መሎኪያ። በነገራችን ላይ እህቶቼ ለሆድ ድርቀት በጣም አሪፍ ነው እና ሰርታችሁ ተጠቀሙት። ምንም ነገር የለውም። ምንም እኛ ብንበላው የሚጎዳን ነገር የለም። መጠቀም ትችላላችሁ። ሽታው በጣም ነው የሚጣፍጠው። የከዝባራው powder እና የነጭ ሽንኩርቱ ሽታ በጣም ቆንጆ እንዲሆን ያደርግልናል የተጠበሰው ማለት ነው። ያው የመሎኪያ ሽታ አብዛኞቻችሁ የምታውቁት ከሆነ ብዙም ሽታው ደስ አይልም። እኔ ደስ አይለኝም ሽታው። ግን ይሄን ስታደርጉበትኝ የጠበሳችሁትን ሽንኩርትና ከዝባራውን ስታደርጉበት ሽታው ይለወጣል፣ በጣም ቆንጆ ይሆናል። እዚህ ጋር ምንድነው ያደረግኩት መሰላችሁ? ማጂ powder ነው። ማጂ powder ነው ያደረግኩት። ያው እንደዚህ ከበሰለልን በኋላ ትንሽዬ የራሱን ውሃ ነው ያደረኩበትን የጠበስኩበትን። ሌላ ውሃ ምንም አይነት ውሃ አናደርግም ጓደኞቼ። በዚህ መልኩ አልቋል መሎኪያዬ ማለት ነው። Already ጨርሻለሁ፣ በስሎልኛል። እዚህ ጋም ያው እንደምታዩት ዶሮዬም የጠበስኩትኝ አርስቶዬ በዚህ መልኩ ደርሶልኛል። ሙሉ ቪዲዮውን የአርስቶ ሌላ ጊዜ እለቅላችኋለሁኝ ማለት ነው። ውድ ጓደኞቼ ይቅርታ ይደረግልኝ፣ ከጊዜ አንጻር ነው ሙሉ ቪዲዮን ያላሳየኋችሁ። በሌላ ቪዲዮ እመጣለሁኝ፣ እሰራላችኋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። عيش مصري በመሎኪያ እና በዲያይ በአርስቶ ዲያይ ማለት ነው። እንደዚህ ሰርታችሁ ምሳም ቢሆን አርስቶን ከፈለጋችሁ ለምሳም ለራት መጠቀም ትችላላችሁ። እኔ ግን ለምሳ ነው የሰራሁት ማለት ነው። ውድ ጓደኞቼ ተስፋ አደርጋለሁ እንደምትወዱት። አበረታቱኝ። እኔንም like፣ share፣ subscribe አድርጉ። ቻናሌን ለእህት ለጓደኞቻቸው አጋሯቸው፣ share አድርጉላቸው። እኔንም subscribe በማድረግ አበረታቱኝ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። የትኛውንም ጥያቄያችሁን መመለስ እችላለሁ። የምትፈልጉትን ጥያቄ ጻፉልኝ። በጣም ወዳችኋለሁ። አመሰግናለሁ። ሰላማችሁ ብዝት ይበልልኝ ውድ ጓደኞቼ። ያው በነገራችን ላይ እንደዚህ ስሰራው መጀመሪያ ላይ ማለት ስሰራው ሳያልቅ በፊት ነው ይሄን እንትን ያልኩትኝ። በሰማአ ሰማአ እንትን ማለት ትችላላችሁ። ዛሬ ግን ሰማአ ስላለቀብኝ በእንትን ያደረኩትኝ አልቆብኝ ስለነበረ በዳርስሊን ማለት ነው። ምን ነበር ስሙ? በቀራፋ ማለት ነው። በኢትዮጵያ ቀራፋ ነው የሚባለው። ዱቄቱ በቀራፋ ዱቄት ነው ከላዩ ላይ እንደዚህ የበተንኩበት ማለት ነው ውድ ጓደኞቼ። እና ይሄን ይመስላል። በጣም ነው የሚማርከው፣ በጣም ነው የሚያምረው። እኔ የገበታ ቅቤና ያኛውን green ኡን butter የምጠቀመውን የተነጠረውን ቅቤ ማለት ነው። እሱን ነው በሱ ነው የምለውሰው ሁሌም። እንደዚህ ያምራል። ያውላችሁ እንደዚህ ነው ያዘጋጀሁትኝ። ቅመማ ቅመም ሁሉንም ቅመማ ቅመም አድርጌ ሽንኩርት፣ ቃሪያ አድርጌ ነው የሰራሁት ማለት ነው ጓደኞቼ። ሰርታችሁ ብትሞክሩ ትጠቀምበታላችሁ። አመሰግናለሁ። ደህና ሁኑልኝ።